بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه ومن اتبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته። ውድ ቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር አልሐምዱሊላህ። ከ100 ሐዲስ ጁዝ 3 ክፍል 21ን እንማማራለን። ተከታተሉ። ከሀዲስ ቁጥር 57ን፣ 58፣ 59 ሶስቱን ሀዲሶች ኢንሻአላህ። 57ኛ ሐዲስ عن ከዓብዲላህ ኢብኒ ዑመር የዑመር ልጅ ረዲየላሁ ዐንሁማ ሁለቱንም አላህ ይውደድላቸው። አባትና ልጅ ታላቅ ሶሐባ ናቸው። አላህ ይውደድላቸው። ቃለ አሉ ማን? ዓብዲላህ ኢብን ዑመር፣ ዓብዲላህ ኢብኒ ዑመር ቃለ አሉ፣ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነቢ ዐለይሂ ሰላቱ ወሰላም የአላህ ሰላትና ሰላም በሳቸው ላይ ይሁን እንዲህ አሉ። አሰምዑ መስማት፣ ወጣዓቱ መታዘዝ ግዴታ ነው አሉ። ማንን? መሪን። አንድ መሪ ይዞት የመጣውን መመሪያ ትዕዛዝ መስማት መታዘዝ ግዴታ ነው። ዐላ ላይ አልመርኢ ሰው አልሙስሊሚ ሙስሊም በሆነ ሰው ላይ ግዴታ ነው። አንድ ሙስሊም የሆነ ሰው መሪውን መታዘዝ መስማት ግዴታ አለብን ማለት ነው። ጠይብ ዐላ ላይ አልመርኢ ሰው አልሙስሊሚ ሙስሊም በሆነ ሰው ላይ ግዴታ ነው መሪውን መታዘዝ እንዲሁም መስማት። ፊሃ በሱ ማለት ነው፣ በዛ ትዕዛዝ ማለት ነው። ያ መሪ ይዞት የመጣውን መመሪያ ፊሃ በሱ ትዕዛዝ አሐበ የተወደደ የሚሆን ያ ትዕዛዝ ማለት ፊሃ እሱ ያ ትዕዛዙ አሐበ የተወደደ የሚሆን ወከሪሃ የተጠላ የሚሆን መታዘዝ ግዴታ ነው። ማለም ዩእመር እስካላዘዘ ድረስ ያ መሪ እስካላዘዘ ድረስ ማለም ዩእመር እስካላዘዘ ድረስ ያ መሪ በምን ላይ ቢመዕሲየቲን በወንጀል ላይ ያ መሪ እስካላዘዘ ድረስ መታዘዝ መስማት ግዴታ አለብን ማለት ነው። ፈኢዛ ጊዜ ኡሚረ ባዘዘ ጊዜ ያ መሪ ቢመዕሲየቲን በወንጀል ላይ አላህን በሚያምጽ ነገር ላይ በወንጀል ላይ ባዘዘ ጊዜ ፈላ የለም ሰምዐ መስማትም የለም ወላ ጣዐ መታዘዝም የለም፣ አይቻልም። መስማትም የለም መታዘዝም አይቻልም ማለት ነው። አንሰማውም። አላህን በሚያምጽ ነገር ላይ በወንጀል ላይ ያ መሪ ቢያዘን ያ ይዞት የመጣው መመሪያ አላህን የሚያምጽ ከሆነ እንዲሁም ደግሞ ወንጀል ከሆነ አንሳተፍም፣ አይሆንም ነው የምንለው ማለት ነው። በዛ ላይ አንታዘዘውም ማለት ነው። ግን አላህን በማያምጽ ነገር እንዲሁም ደግሞ በወንጀል ላይ እስካልሆነ ድረስ ያ መሪ ይዞት የመጣውን መመሪያ ይዞት የመጣውን ትዕዛዝ መታዘዝ አለብን፣ ማክበር አለብን ያንን መሪ ማለት ነው። ገባችሁ? እንግዲህ እስልምና ስነ ስርዓትን ነው እያስተማረን ያለው። መሪዎቻችንን ማክበር እንዳለብን ግዴታችን ነው። አንድ ሙስሊም የሆነ ሰው መሪውን ማክበር አለበት፣ መታዘዝ መስማትም አለበት በወንጀል ላይ እስካልሆነ ድረስ። ግን አላህን በሚታመጽ ነገር ላይ ወንጀል በሆነ ነገር ላይ ያን ወንጀል ስራ ሂድና ያንን ወንጀል ፈጽም ቢል ላ አይሆንም፣ አይቻልም፣ አልሰራም ነው ማለት ያለብህ ማለት ነው። ምክንያቱም ላ ጧዓቲ መክሉቅ ፍጡራንን መታዘዝ አይቻልም ቢማዕሲየቲል ኻሊቅ ነው። ፈጣሪም በሚያምጽ ነገር ላይ ፈጣሪ በሚታመጽበት ነገር ላይ ፍጡራንን መታዘዝ አይቻልም። እናት አባትም ቢሆኑ አላህ በሚታመጽበት ነገር ላይ ቢያዙን እሺ አንላቸውም ማለት ነው። ስለዚህ ያ መሪም በወንጀል ላይ ቢያዘን ቢማዕሲያ በወንጀል ላይ ቢያዘን እምቢ ነው የምንለው፣ እሺ አንለውም ማለት ነው። አንሰማውምም መታዘዝም የለም ማለት ነው። እና ያው እንግዲህ እስልምናችን መሪዎቻችን እንድናከብር ያስተምረናል። ስነ ስርዓትን እያስተማረን ነው። ስለዚህ ስነ ስርዓት ልንይዝ ይገባል ማለት ነው። እና መሪዎቻችንን እናክብር። ሐዲሱ ሙተፈቁን ዐለይህ ነው፣ ቡኻሪና ሙስሊም ዘግበውታል። 58ኛ ሐዲስ عن ከዓብዲላህ ኢብኒ ዑመር የዑመር ልጅ رضي الله عنهما ሁለቱንም አላህ ይውደድላቸው። قال አሉ ዓብዲላህ ኢብኒ ዑመር قال رسول الله صلى الله عليه وسلم የአላህ መልእክተኛ ነቢ عليه الصلاة والسلام እንዲህ አሉ። مفاتيح ቁልፎች አሉ፣ الغيب የሩቅ ሚስጥር ቁልፎች፣ የሩቅ እውቀት ቁልፎች ማለት ነው። የሩቅ ሚስጥር ማለት ነው። ገይብ። مفاتيح ቁልፎች፣ الغيب የሩቅ ሚስጥር ቁልፎች፣ የሩቅ ሚስጥር እውቀት ማለት ነው። خمس አምስት ናቸው አሉ። የሩቅ ሚስጥር እውቀቶች አምስት ናቸው፣ ዋና ዋና ቁልፎቹ ማለት ነው። لا يعلمها አያውቃቸው፣ ማንም አያውቃቸው እነሱን አሉ። لا يعلمها አያውቁም፣ የሚያውቅ የለም። لا يعلمها የሚያውቅ የለም እነዚህን አምስት ቁልፎች ማለት ነው። إلا ቢሆን እንጂ አላህ አላህ ብቻ ቢሆን እንጂ አሉ። እነዚህን የሩቅ ሚስጥር ቁልፎች የሚያውቀው አላህ ብቻ ነው። ገይብ የሆነን ነገር የሚያውቀው አላህ ብቻ ነው። طيب እንግዲህ እነዚህ አምስትን በዝርዝር እናያለን። አንደኛው لا يعلم የሚያውቅ የለም፣ ما ነገር تغيض የሚተፋውን ወይም የሚቀንሰውን የሚያውቅ የለም። الأرحام ማሐፀን የሚተፋውን ወይም የሚቀንሰውን የሚያውቅ የለም። إلا ቢሆን እንጂ አላህ አላህ ብቻ ቢሆን እንጂ አሉ። ይህንን በኋላ መለስበታለሁ፣ አብራራለሁኝ። ሁለተኛው ولا يعلم የሚያውቅ የለም፣ ما ነገር في ላይ غد ነገ ላይ የሚከሰተውን፣ ወደፊት የሚከሰተውን፣ ነገ የሚከሰተውን፣ ምን እንደሚፈጠር ምን እንደሚመጣ የሚያውቅ የለም። إلا ቢሆን እንጂ አላህ አላህ سبحانه وتعالى ብቻ ቢሆን እንጂ አሉ። ሶስተኛ ዋው አሁንም لا يعلم የሚያውቅ የለም፣ متى መቼ يأتي እንደሚመጣ المطر ዝናብ መቼ እንደሚመጣ የሚያውቅ የለም። أحد አንድም የሚያውቅ የለም። إلا ቢሆን እንጂ አላህ አላህ سبحانه وتعالى ብቻ ቢሆን እንጂ። አራተኛው ዋው አሁንም لا تدري አታውቅም፣ نفس ነፍስ አታውቅም፣ بأي የት፣ أرض የት አገር የት ቦታ تموت እንደምትሞት አንዲት ነፍስ አታውቅም። إلا ቢሆን እንጂ አላህ አላህ سبحانه وتعالى ብቻ ቢሆን እንጂ። አምስተኛው ዋው አሁንም لا يعلم የሚያውቅ የለም፣ متى መቼ تقوم እንደምትቆም፣ متى መቼ تقوم እንደምትቆም الساعة ሰዓቲቷ يوم القيامة ሰዓት መቼ እንደምትቆም መቼ እንደምትከሰት የሚያውቅ የለም። إلا ቢሆን እንጂ አላህ አላህ سبحانه وتعالى ብቻና ብቻ ቢሆን እንጂ አሉ። ሱብሓነላህ እውነት ነው። የሩቅ ሚስጥርን የሩቅ እውቀትን የሚያውቀው ገይብ የሆኑ ነገሮችን የሚያውቀው ማን ነው? አላህ ሱብሓነሁ ወተዓላ ብቻ ነው ማለት ነው። እንግዲህ የመጀመሪያው ላይ እዚህ ላ ያዕለሙ የሚያውቅ የለም ማ ነገር ተጊዱ የሚተፋውን ወይም የሚቀንሰው ማለት ነው። የሚተፋውን የሚቀንሰውን የሚያውቅ የለም። አልአርሓሙ ማሐፀን የሚተፋውን የሚያውቅ የለም። ኢላ ቢሆን እንጂ አላሁ አላህ ብቻ ቢሆን እንጂ። ይሄ ማለት እንግዲህ ሁለት ተቃራኒ ጾታዎች ማለት ነው ግንኙነት በሚያደርጉበት ሰዓት የዘር ፈሳሽ ወደ ማሐፀን ሲገባ ብዙ ሆኖ ነው የሚገባው ማለት ነው። እና በሚገባ ሰዓት ከዛ ውስጥ እንግዲህ ጽንስ የሚሆነው ወይም ልጅ ሆኖ የሚፈጠረው አንዱ ነው ማለት ነው። ሌላውን ማህፀን ይተፋዋል ወይም ያስቀረዋል፣ ይቀንሰዋል ማለት ነው። አንዱ ነው የሚሰምረው። አንዱ የሚሰምረውን የሚያውቀው አላህ ነው። ያ ማህፀን የሚተፋውን ደግሞ አላህ ነው የሚያውቀው ማለት ነው። ከዛ ውስጥ እንግዲህ አንዱ ነው የሚሆነው ማለት ነው። እና የሚያውቀው ማን ነው? አላህ ሱብሓነሁ ወተዓላ ብቻና ብቻ ነው ማለት ነው። ሱብሓነክ ያ አላህ። እንዲሁም ይሄ ብቻ አይደለም እንግዲህ ያ ጽንስ መቼ እንደሚወለድ እንዲሁም ደግሞ መቼ እንደሚሞት፣ እድሜው እድለኛ ነው ወይ እድለቢስ ነው ወይ የሚለውን ደግሞ አላህ ነው የሚያውቀው። እኛ አናውቅም አይደለ? መቼ እንደሚሞት የሚያውቀው አላህ ነው።
እድሜው መቼ እንደሆነ አላህ ነው የሚያውቀው። የእድሜ ልኩ ስንት እንደሆነ የሚያውቀው አላህ ነው። ስለዚህ እኛ አናውቅም ማለት ነው። ገባችሁ? ጠይብ፣ እንዲሁም ደግሞ ነገ የሚፈጠረውን የሚያውቃል የለም፣ የሚያውቅ የለም። ኧረ በኋላ የሚፈጠረውን የሚያውቅ የለም ማለት ነው። እና ነገ የሚፈጠረው ወደፊት የሚከሰተው ምን እንደሆነ የሚፈጠረውን የሚያውቅ አላህ ነው። አንዳንድ አሁን አዋቂ ነን ባዮች የነገን እናውቃለን የሚሉ እነዚህ ጠንቋይ ናቸው ማለት ነው። የነገን የሚያውቅ ማን ነው? አላህ ሱብሓነሁ ወተዓላ ብቻና ብቻ ነው ማለት ነው። ጠይብ፣ እና ደግሞ ዝናብ መቼ እንደሚመጣ የሚያውቀው አላህ ነው። እኛ ልንገምት እንችላለን። ምሳሌ አሁን ዳመና ስናይ፣ እንደዚህ ንፋስ ዳመና ስናይ ዝናብ ሊጥል ነው መሰል ብለን ልንገምት እንችላለን እንጂ አይ ዝናብ ይጥላል ብለን እርግጠኛ አንሆንም። ምክንያቱም የሚያውቀው አላህ ሱብሓነሁ ወተዓላ ነው። ዝናብ መቼ እንደሚመጣ መቼ እንደሚጥል አላህ ነው የሚያውቀው። እንዲሁም ደግሞ አንዲት ነፍስ እንግዲህ የት ቦታ እንደምትሞት የት ሀገር እንደምትሞት የሚያውቅ የለም። ማንኛይቱም ነፍስ አታውቅም የት ቦታ እንደምትሞት የት ሀገር እንደምትሞት አታውቅም ነፍስ። አላህ ሱብሓነሁ ወተዓላ ብቻና ብቻ ነው ማለት ነው። እንዲሁም ወላ ያዕለሙ የሚያውቅ የለም መታ ተቁሙ ሰዓ ሰዓቲቷ የውመል ቂያማ መቼ እንደምትከሰት የሚያውቅ የለም። ማን ነው የሚያውቀው? አላህ ሱብሓነሁ ወተዓላ ብቻና ብቻ ነው። የሩቅ ገይብ የሆኑ ነገሮች ሁሉ በአጠቃላይ የሚያውቀው አላህ ነው ማለት ነው። የሩቅ ሚስጥርን የሩቅ እውቀትን እኛ አናውቅም፣ አላህ ነው የሚያውቀው። የሩቅ ሚስጥርን አውቃለሁ ብሎ የሚከራከር ይሄ ጠንቋይ ነው ማለት ነው። ስለዚህ የሩቅ ሚስጥሮችን የሚያውቀው አላህ ተባረከ ወተዓላ ብቻ ነው። እና እንግዲህ ከዚህ ሀዲስ የምንወስደው በጣም ወሳኝ ትምህርት ነው። አላህ ሁሉን አዋቂ የሆነ ጌታ ነው። አላህ ኢነላህ አላህ እኮ ዒንደሁ እሱ ዘንድ ነው ዒልሙ እውቀቱ አሰዓቲ የውመል ቂያማ ሰዓቲቷ ማለት ነው። እውቀቱ ያለው አላህ ዘንድ ነው። እንዲሁም ደግሞ ወየዕለሙ ያውቃል ማ ነገር ፊ ውስጥ ያለውን አልአርሓም ማህፀን ውስጥ ያለውንም አላህ ነው የሚያውቀው ማለት ነው። እንዲሁም ወማ ተድሪ አታውቅም ነፍሱን ነፍስ እኮ አታውቅም ቢአይ አርዲን ተሙት የት ቦታ የት ሀገር እንደምትሞትም የሚያውቀው አላህ ሱብሓነሁ ወተዓላ ነው። ኢነላህ አላህ እኮ ዓሊሙል ኸቢር ነው። ዓሊሙን አዋቂ ነው፣ ኸቢር የውስጥ አዋቂ ሁሉን አዋቂ የሆነ ጌታ ነው አላህ ሱብሓነሁ ወተዓላ። እና የውመል ቂያማ መቼም እንደምትቆም አላህ ነው የሚያውቀው። ጅብሪል ዓለይሂ ሰላም ነቢ ዓለይሂ ሰላቱ ወሰላም ጋር በመጣበት ሰዓት ምን ብሎ ጠየቃቸው? ዓሊምኒ ዐኒ ሰዓ ብሎ ጠየቃቸው። ስለ ሰዓቲቷ ንገረኝ አሳውቀኝ አላቸው። ምን አሉ ነቢ ዓለይሂ ሰላቱ ወሰላም? መልመስኡሉ ተጠያቂው ዐንሃ ስለሷ ቢአዕለመ አያውቅም ሚነሳኢል ተጠያቂው የበለጠ አያውቅም ብሎ መለሱ ማለት ነው። እኔም አንተም አናቅም አሉ ማለት ነው። ስለዚህ አላውቅም ብለው ነው የመለሱት ማለት ነው። ሰዓቲቷን የውመል ቂያማ ሰዓትን የሚያውቀው አላሁ ተባረከ ወተዓላ ብቻና ብቻ ነው። ኢንሻአላህ ሀዲሱ አልቡኻሪ ኢማሙ ቡኻሪ ዘግበውታል ማለት ነው። እና በጣም ወሳኝ የሆነ ሀዲስ ነው። ኢንሻአላህ ሁላችሁም አጥኑት፣ ወሳኝ ነው። በተለይ እዚህ 100 ሀዲስ ላይ አጫጭር ሆነው ለመሐፈዝ ራሱ በጣም የሚመቹ ሀዲሶች ናቸው። ሁላችንም ልንቀራቸው ልንማራቸው ይገባል ማለት ነው። ያው ደቂቃው ሄደ፣ 59ን እጨምራለሁ ብዬ ነበር፣ ሰዓቱ ሂዶብኛል ማለት ነው። ስራም ታዝዣለሁ፣ እየተጠራሁ እያቆራረጥኩ ነው። ኢንሻአላህ ስህተት ካለኝ እያረማችሁኝ፣ እኔ ከእናንተ በልጬ ተምሬ አይደለም ያወቅኩትን ነው። ያው ለእናንተ ምሳሌ የማይቀሩ አሁን አንዳንድ እህቶች የማንቀራ ልጆች አለን፣ ምሳሌ ለመሆን ነው ወይም እኔ የት ነኝ ራስን እንድትፈትሹ ነው እንጂ እኔ ከእናንተ በልጬ ተምሬ አይደለም። ብዙ ኡስታዞች፣ ብዙ አሊሞች፣ ብዙ ዑለሞቻችን እያስተማሩ ነው በየቦታው። እኔ ከማንም በልጬ አይደለም፣ ያው አርአያ ለመሆን ነው። እና እኔን አይተው ብዙ ልጆች እዚህ ደርሻለሁ፣ እዚህ ደርሻለሁ፣ እዚህ ደርሻለሁ እያሉ comment ስለሚጽፉልኝ እናንተም ደግሞ የኔን እንኳ አይታችሁ እኔ የት ነኝ ብላችሁ ራሳችሁ እንድትፈትሹ ነው። አንዳንድ የማንቀራ እህቶች ማለት ነው። የምንቀራ ብዙ እህቶች አሉ፣ አላህ ይጨምራለች። ግን የማንቀራ እኔ አሁን ያልቀራሁት ኪታብ ሰው ቀርቶ ሳይ እኔ የት ነኝ እኔ ለምን አልቀራሁትም ብዬ ቆጫለሁ ማለት ነው። እናንተም እንደዛ እንድትሆኑ ነው እንጂ እኔ ከማንም በልጬ አይደለም፣ ብዙ እውቀት ኑሮኝ አይደለም። ገና ጧሊባቱል ዒልም ነኝ፣ ገና ጀማሪ ነኝ፣ እውቀት ፈላጊ ነኝ። ስለዚህ ተከታተሉ፣ ስህተቴን እያረማችሁኝ አንዳንዴ እንደዚህ በሳምንት አንዴም ሆነ ሁለቴ እለቅበታለሁ ይህን ቻናል፣ ያው ሌላ ነገር ከምለቅበት እያልኩ ነው ማለት ነው። እና بارك الله فيكم። هذا والله أعلم። والسلام عليكم ورحمة الله وبركاته።